መንግስት በቀድሞ አሰራሩ ማለትም በመንግስት አስተባባሪነት ሲገነባ በነበረው የጋራ መኖሪያ ቤት ሳቢያ የነበረበትን 56 ቢሊዮን ብር የባንክ ዕዳ በመመለስ ተጨማሪ የመኖሪያ ቤት ግንባታ የመጀመር ፍላጎት እንዳለው የአዲስ አበባ ቤቶች ልማት ኮርፖሬሽን አስታውቋል። አሁን ላይ በመንግስትና በግሉ አጋርነት 120 ሺህ ቤቶችን ለመገንባት ስራ መጀመሩን የገለጸው ኮርፖሬሽኑ የያዛቸው የቤት ልማት ፕሮጀክቶች ከዚህ ቀደም የመኖሪያ ቤት ለማግኘት የተመዘገቡ ዜጎችንና አዳዲስ ፍላጎቶችን ያማከለ መሆኑንም ተናግሯል። ሀና አብደታ እነዚህንና ሌሎች ከአዲስ አበባ የመኖሪያ ቤት አቅርቦት ጋር የተያያዙ ጉዳዮችን በተመለከተ ከአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር ሽመልስ ታምራት ጋር ቆይታ አድርጋ ነበር። ያሰናዳችውን ዘገባ እንደሚከተለው ታቀርበዋለች።
በመንግስት አስተባባሪነት ከባንክ በሚወሰድ የቦንድ ብድር የጋራ መኖሪያ ቤት ወይም ኮንዶሚኒየም ለማግኘት የተመዘገቡ በርካታ ዜጎች እንደነበሩ የአዲስ አበባ ቤቶች ልማት ኮርፖሬሽን መረጃዎች ይጠቁማሉ። በ1997 እና በ2005 ዓ.ም በ20/80፣ በ10/90 እንዲሁም በ40/60 መርሃ ግብሮች ወደ 1 ሚሊዮን የሚደርሱ ሰዎች የመኖሪያ ቤት ለማግኘት ተመዝግበው እንደነበርና እስካሁን ባለው መረጃ ከ350 ሺህ በላይ ሰዎች የመኖሪያ ቤት ስለማግኘታቸው ተነግሯል። ይህ ቢሆንም በአዲስ አበባ ያለው የቤት ፍላጎትና አቅርቦቱ ባለመመጣጠኑ በመንግስት አስተባባሪነት ብቻ መኖሪያ ቤቶችን ለዜጎች ማቅረብ የማይቻል እንደሆነ ታምኖበት የከተማ አስተዳደሩ የተለያዩ አማራጮችን በመያዝ የቤት አቅርቦቱን ለማሻሻል እየሰራ መሆኑን ተጠቁሟል። ከተያዙት አማራጮች ውስጥ ተመዝጋቢዎችን በማህበር በማደራጀት ቤት እንዲገነቡ ለማድረግ የሚያስችል አሰራር መዘርጋቱ የተነገረ ሲሆን፣ በዚህም ከ4300 በላይ ነባር ተመዝጋቢዎች በ54 ማህበራት ተደራጅተው ቦታ እንደተሰጣቸውና አሁን ላይ የግንባታ ሂደት ላይ እንደሆኑ የአዲስ አበባ ቤቶች ልማት ኮርፖሬሽን ገልጿል። ከዚህ በተጨማሪ በግሉ ዘርፍ የሚሰሩ የቤት አቅርቦት ስራዎች እንዳሉ ሆነው በመንግስትና በግሉ አጋርነት በአጭር ጊዜ ተሰርተው የሚጠናቀቁ ከ35 ሺህ በላይ ቤቶችን ዝቅተኛ ገቢ ላላቸው ሰዎች መገንባት እንደተቻለም ተነግሯል። ታዲያ ይህ አካሄድ በቂ ባለመሆኑ መንግስት ከግሉ ዘርፍ ጋር አጋር በመሆን የመኖሪያ ቤቶችን ለመገንባት ጥረት እያደረገ መሆኑንና ይህም ነባር ተመዝጋቢዎችን ብቻ ሳይሆን አዲስ የቤት ፍላጎት ያላቸውን ዜጎች ባማከለ መልኩ እየተከናወነ ስለመሆኑ የአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተሩ ሽመልስ ታምራት ገልጸዋል።
ተመዝጋቢው ቀደም ብሎ የተመዘገበ ነው። እንግዲህ 2005 ነው የመጨረሻ ምዝገባ እንደምታውቂው ማለት ነው። ከዛ በኋላ በጣም በርካታ ፍላጎቶች አሉ። ስለዚህ እዚህ ከተማ ውስጥ ነባር ፍላጎት አለ፣ አዲስ ፍላጎት አለ፣ የተፈጠረ ፍላጎት። ይህን የሚያስተናግድ የቤት ፕሮግራም ነው መቀጠል መቻል ያለበት ብለን የምናስበው ማለት ነው። ስለዚህ የእነሱ ብቻ ሳይሆን አዳዲስ ፍላጎቶችም ጭምር መስተናገድ አለባቸው ብለን እናስባለን። ስለዚህ ይህን መሰረት አድርገን modality ዎቹ እነዚህን ሁሉ ሊያስተናግዱ የሚችሉ መሆን መቻል አለበት። በስፋት ቤት መቅረብ አለበት። አሁን ባለው ሁኔታ የመንግስትና ግልና አጋርነቱ በዋናነት የፋይናንስ አቅርቦቱን ችግር ይፈታል ማለት ነው። በቤት ግንባታ ፍላጎት ያላቸው፣ ልምድ ያላቸው አካላት ይሳተፋሉ። በመጣው መስፈርት መሰረት ፍላጎት ያላቸው ተመዝግበው መስፈርቱን አሟልተው ሲመጡ ቦታ ተረክበው ቤት እንዲገነቡ ይደረጋል ማለት ነው። ይሄ ቀላል አይደለም። ለመንግስት ከፍተኛ ጫና ይቀንሳል። ሁለተኛ ደግሞ የራሱን ድርሻ ወስዶም በሚፈልገው አግባብ ሊያስተላልፍበት የሚችልበት እድል ይኖራል ማለት ነው።
አሁን ላይ 15 የሚሆኑ ድርጅቶች በቤት ግንባታ ሂደት ላይ እየተሳተፉ መሆኑን የገለጸው ኮርፖሬሽኑ ይህ የቤት አቅርቦት ችግሩን ለማቃለል ያግዛል ብሏል።
እንግዲህ የ70/30 ፕሮግራም አሁን በቅርብ ጊዜ ነው የተጀመረው። በጣም በርካታ ዝግጅቶች ስናደርግበት ነው የነበረው። በዚህ ደረጃ ባለሀብቶችን መለየትም መስፈርት አውጥቶ በተቻለ መጠን በተሻለ ጥራት ከተማዋን የሚመጥን ቤት የሚገነቡ ባለሀብቶችን መለየትም ትልቅ ስራ ነው። ስለዚህ አሁን ባለው ሁኔታ ከ15 የማያንሱ ባለሀብቶች ውል ተፈራርመን ወደ ስራ እየገቡ ነው ያሉት። በጣም ባነሰ estimation እንኳን ስንወስደው 120 ሺህ ቤት አካባቢ almost ተጀምሯል በዚህ አመት ብለን ነው የምናስበው። ይሄ ትልቅ ተጽዕኖ ይፈጥራል ብለን ነው የምናስበው ማለት ነው።
ብዙዎቹ ባለሀብቶች ወደ ስራ እንደገቡ የተነገረ ሲሆን፣ አሁን በግልና በመንግስት አጋርነት እየተገነቡ ያሉ ቤቶች ግንባታቸው ሲጠናቀቁ በተለይ ከዚህ ቀደም የጋራ መኖሪያ ቤት ለማግኘት ተመዝግበው እየተጠባበቁ ያሉ ሰዎችን ተጠቃሚ ለማድረግ ምን የተያዘ እቅድ አለ ብለን ለጠየቅናቸው ጥያቄም ዳይሬክተሩ ይህን ብለዋል።
እንግዲህ እንዴት ነው የሚተላለፉት እነዚህ ቤቶች? ቀጣይ ግንባታው ከተጠናቀቀ በኋላ የምናያቸው ናቸው። ግን በተቻለ መጠን ባጠረ ጊዜ በፍጥነት እና በጥራት መድረስ እንዳለበት ግን እናምናለን። እስከዛ ድረስ ተመዝጋቢዎችን በሌላ መንገድ ጨርሰንስ ቢሆን እስከዛ ድረስ ካሉም ደግሞ ቅድሚያ የሚሰጥበት ሁኔታ ይፈጠራል። ግን ምንድነው አሰራሮች፣ ዝርዝር አሰራሮች ይወጣሉ። ያ ነው አሁን ግንባታውን ማፍጠን፣ የመንግስትና የግል አጋርነት የምንመራባቸው መርሆቹ ላይ እነዚህ ላይ ጨርሰን ወደ ስራ እየገባን ተፈራርመን ከዛ በኋላ ግንባታዎቹ ሲደርሱ ደግሞ አሰጣጡን በተመለከተ ምንድነው መሆን መቻል አለበት፣ ምን መከተል መቻል አለበት፣ አሁን ባለው ነባራዊ በደረስንበት የሚለው መንግስት ታሳቢ አድርጎ የሚያወጣቸው ፕሮግራሞች እና አሰራሮች ይኖራሉ።
ከመኖሪያ ቤት አቅርቦት ጋር በተያያዘ አቅሙ ያለው በማህበር ተደራጅቶ ወይም በግሉ ዘርፍ በሚሰሩ ቤቶች ተጠቃሚ ሲሆን፣ ዝቅተኛ ገቢ ያለውን በመንግስት ሲደገፍ ይስተዋላል። መካከለኛ ገቢ ያላቸው የማህበረሰብ ክፍሎች ግን በመሀል የተረሱ ናቸው የሚል አስተያየት ከተለያዩ ሰዎች ይደመጣል። በዚህ ላይ ኮርፖሬሽኑ ያለው አስተያየት ምንድን ነው?
ከ70/30 ፕሮግራም ውስጥ እኮ ከ70% ሌላው የተሻለው ባለ ሀብት እኮ መብት አለው። ምክንያቱም የባለ ሀብቱ ድርሻ ስለሆነ፣ የአልሚው ድርሻ ስለሆነ በፈለገው ዋጋ፣ በጣም ባልተጋነነ ዋጋ treat ሊያደርገው ይችላል። ነገር ግን ቀሪውን ደግሞ መንግስት በሚያወጣው አሰራር መሰረት የዜጎችን የቤት ችግር መቅረፍ ስለሆነ ዋነኛ ፍላጎቱ እና አላማው፣ በእቅድ የተያዘውም እንደዛ ስለሆነ እነዚህን ማህበረሰብ ነው treat ሊያደርግ የሚችለው ማለት ነው። በዛ መንገድ መታየት ይቻላል። እስካሁን ባለው ሁኔታም የነባሩ ፕሮግራም ቢሆን ዝቅተኛና መካከለኛ ነዋሪን ነው treat የሚያደርገው። እውነት ለመናገር ከሆነ 20/80 ቤቶች እኮ በ7800 ካሬ የሚሸጠው ይሄ ለባለ ሀብቱ ነው ታሳቢ የሚደረገው አይደለም። ዝቅተኛ ማህበረሰቡን ታሳቢ የሚያደርገው።
ይህ በእንዲህ እንዳለ አንዳንድ ተመዝጋቢዎች መንግስት የቀድሞ የቤት ግንባታ መርሃ ግብሩን በመቀየሩ ተስፋ በመቁረጥ የባንክ ሂሳብ ደብተራቸውን ዘግተው ለመውጣት እንደሚያስቡ ሲነገሩ ይደመጣል። ይህን መነሻ በማድረግም ጥያቄ ያቀረብንላቸው ዳይሬክተሩ ይህ በተደጋጋሚ የሚነሳ ጥያቄ መሆኑን ጠቁመው ተመዝጋቢዎች ቁጠባቸውን ባያቋርጡ መልካም እንደሆነ ነው የሚናገሩት።
የሚቆጥቡ ሰዎች አካውንታቸውን ዘግተው መውጣት አለባቸው ብዬ አላስብም። በነባሩ ፕሮግራም ቢሆን በ40/60 በ20/80 ፕሮግራም አካውንቱን ዘግቶ የወጣ ሰው already በፍላጎቱ ከፕሮግራሙ እንደወጣ አድርጎ ይወሰዳል የሚለው። ስለዚህ 20/80 40/60 ፕሮግራም ቢቀጥል ብንሰራ ተጠቃሚ አይሆንም ይሄ ሰው ማለት ነው። ሁለተኛ ሌሎቹ modality ዎች እኮ እድል ቅድሚያ ለተመዝጋቢ እየተሰጠ ነው ያለው። ግልጽ ነው። እኛ አታውጣ አውጣ ብሎ advice ማድረግ አንችልም። ለምሳሌ የማህበራት ቤት 54 ማህበራት ከ4000 በላይ ሰዎች በዚህ ፕሮግራም ተጠቃሚ እንዲሆኑ ሲደረግ የተወሰዱት ከተመዝጋቢዎች ነው። በዛ ኖት ገንዘቡን አውጥቶ የነበረ ሰው እኮ ይህን እድል አያገኝም። ጠይቋል። ብዙዎች ተመዝጋቢ ነበርኩ እንዲህ ነው ብሎ ያሉ ሰዎች አሉ። እድሉ አልተሰጣቸው። ምክንያቱም strictly የተቀመጠ ጉዳይ ስለሆነ የሚጋብዛቸውን ሰዎች ብቻ ነው የተቀበልነው ማለት ነው። ስለዚህ ያን ጊዜ ተመዝጋቢ የነበረ ፍላጎት የነበረው በማህበር አልተሳተፈም፣ ገንዘቡን ስላወጣ ማለት ነው። ስለዚህ አሁንም ቢሆን አይ ሌሎችን ፕሮግራሞች መጠቀም ፈልጋለሁ፣ የቆጠብኩትን ገንዘብ ግን አሁን ላለኝ ችግር ላውል ቢል ግን ማንም አይከለክለው፣ መብት ነው። ምንም restriction የለም በዚህ ጉዳይ ላይ አታውጣ ምናምን የሚለው የለም ማለት ነው።
ይህ በእንዲህ እንዳለ መንግስት ከዚህ ቀደም የነበረውን አሰራሩን እንዲቀይር ካደረጉት ምክንያቶች አንዱ በባንክ ያለበት ብድር ሲሆን ይህም የከተማ አስተዳደሩን ቤት የመገንባት አቅም የሚያዳክም እንደነበር ተነግሯል። አሁን ላይ ከተማ አስተዳደሩ ሲገነባቸው በነበሩ የጋራ መኖሪያ ቤቶች ሳቢያ ከነበረበት 56 ቢሊዮን ብር ዕዳ ግማሽ ያህሉን መክፈል እንደቻለ የገለጹት አቶ ሽመልስ መንግስት ዕዳውን ከፍሎ ሲያጠናቀቅ እንደገና ቤቶቹን የመገንባት እቅዱን ሊመለከተው ይችላል ብለዋል።
የቤት አቅርቦቱ ፕሮግራም ተዘግቷል። ከዚህ በኋላ መንግስት አይገነባም አልተባለም። እዳዎች አሉ። እዳዎቹን ለመክፈል ከፍተኛ ጥረት እያደረገ ነው በሚችለው መጠን መንግስት። ለውጥ በፊት የነበረው ወደ 54 56 ቢሊዮን ብር አካባቢ ነበረ የነበረው ማለት ነው። እና ይሄ በወለድ ነው፣ የቦንድ ብድር ነው ብዬሻለሁ፣ ወለድ አለው። ስለዚህ ወለድ እየቆጠረ ወለዱ ላይ ወለድ እየጨመረ አንዳንዴም ወለዱ ደግሞ የተበላሸ ብድር እየሆነ የተበላሸ ብድር capitalize እየተደረገ ነው እዳው እየጨመረ የነበረው ማለት ነው። ከ37 ቢሊዮን ብር በላይ ተመልሷል ማለት ነው። ከ37 ቢሊዮን ብር በላይ ቀሪ ብድር አለብን። ይህንንም በተቻለ መጠን በፍጥነት መመለስ እንዳለበት ታሳቢ እናደርጋለን። ከብድር አቅርቦቱ ጋር በተያያዘ ያለብንን ዕዳ መልሰን ተጨማሪ ቤቶችን የመገንባት ፍላጎት ግን በከፍተኛ ሁኔታ አለን ማለት ነው። ስለዚህ ይሄ ፕሮግራም እንትን የሚል አይደለም ማለት ነው።
በመጨረሻም የከተማ አስተዳደሩ የቤት አቅርቦቱን በሁሉም አማራጮች ለማከናወን የሚሰራ ቢሆንም ማንኛውም አካል የተሻለ አሰራር መንገድ ይዞ ከመጣ መንግስት ሀሳቡን ለማስተናገድ ዝግጁ መሆኑን የአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር ሽመልስ ታምራት ከኢቢኤስ አዲስ ነገር ጋር በነበራቸው ቆይታ ጠቁመዋል።